ሰላም ሰላም ውድ ቤተሰቦቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዛሬ ሰንያ የእንቁላል ሰንያና የቱና አንድ ላይ እሱን ሰንያ እንዴት እንደምንሰራው እናያለን ማለት ነው። እዚህ ጋር የተከተፈ ሽንኩርት አለኝ። እዚህ ጋር ደግሞ ፍልፍል ሮሚ፣ እዚህ ጋር ቲማቲም አለ። እዚህ ጋር ደግሞ ሽንኩርትና ዝንጅብል የተፈጨ፣ እዚህ ጋር ሚጥሚጣ ወይም ደግሞ ፍልፍል ትንንሾቹ ቃሪያ፣ እዚህ ጋር ሀዝበር አለኝ። እዚህ ጋር አንድ ማጂ አለኝ። እነዚህን አሰራሩን እናያቸዋለን። እዚህ ጋር ደግሞ በክቡ የተቆረጠ ፍልፍል ሮሚ አለን። እዚህ ጋር አምስት እንቁላል አዘጋጅቻለሁ። እዚህ ጋር ደግሞ አንድ ቱና አለኝ። ይሄንን እንዴት አድርገን ሰንያ ልክ እንደ ሰንያ አበጣጥ እንደምንሰራው እናያለን ማለት ነው። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። አሁን ወደ ድስቱ እናመጣለን ማለት ነው። ይሄ ሽንኩርቱን እናቁላለን። አሁን ሽንኩርቱን አቁላልተን ደግሞ የቅደም ተከተሉን እናያለን ማለት ነው። የምንፈልገውን ያክል መጠኑን እያየን በትንሹ ዘይት ጠብ እናደርግበታለን። ሽንኩርታችን እስኪበስል ድረስ በደንብ እናቁላለዋለን። ይሄ ሽንኩርታችን በዚህ መልኩ እየበሰለ ነው። ያው ማረር ስለሌለበት አሁን ቲማቲሙን አምጥተን እንጨምረዋለን ማለት ነው። ቲማቲሙን አምጥቼ ጨምሬያለሁ። አሁን ከቲማቲሙ ጋር ደግሞ በደንብ አድርገን እናበስለዋለን። ቲማቲሙን እንዲያበስልልን ትንጥዬ ጨው እንጨምርበታለን። ነጭ ሽንኩርቴን ደግሞ አምጥቼ አብሬ አቁላለዋለሁ። ከዛ ትንሽዬ ፍልፍል አስዋብ ጥቁር ቅመም ማለት ነው። ከለሩ እንዲያምርልን ደግሞ ትንሽዬ እርድ እንጨምርበታለን ማለት ነው። ከዚያው ማጊያችንን እንጨምራለን። ያው በዚህ መልኩ እንደዚህ እናበስለዋለን። ከዚያ የሚቀረን ቱናችንን አምጥተን እንጨምራለን ማለት ነው። ያው አሁን ጋዙን እናጠፋዋለን። ሀዝበራ ጨምሬያለሁ። ከዛ ፍልፍል ሮሚውንና እነዛ ሚጥሚጣዎችን ጨምሬ ጋዜን አጠፋዋለሁ ማለት ነው። እንግዲህ ፍልፍል ሮሚና ሚጥሚጣውን ጨምሬያለሁ። አሁን እሳት ስለሚያስፈልገው ጋዜን አጠፋለሁ። ይሄን ደብለቅ ደብለቅ አድርገን ይሄን ጨርሰን ከድነን እናስቀምጠዋለን ማለት ነው። ይኸው ይሄ እንግዲህ በዚህ መልኩ አልቋል። አሁን የሚያስፈልገንን ደግሞ እናያለን። እስከ ቪዲዮ መጨረሻ ጠብቁኝ፣ ተከታተሉ። ከድነን እናስቀምጣለን። እዚህ ጋር ይኸው ፍሬን የምከትበትን እቃ አዘጋጅቻለሁኝ። እንትን ሶስት ነው የሰራሁትን ስጎውን እዚህ አምጥቼ ገለብጠዋለኝ። ከዛ ተከታተሉ። ይኸው እንደምታዩት እዚህ አምጥቼ ገልብጬዋለሁኝ። እንደዚህ እናስተካክለዋለን። ይኸው እንደምታዩት በዚህ መልኩ አስተካክየዋለሁኝ። አሁን የሚያስፈልገንን ቅድም የቆረጥኩትን ፍልፍል ሮሚ አምጥቼ እዚህ ውስጥ ደረድረዋለሁኝ። ተከታተሉ። እሺ አሁን ፍልፍል ሮሚያችን እያመጣን እዚህ በዚህ መልኩ እንደዚህ አድርገዋለሁ። ይሄ በጣም ነው የሚያምረው። አሁን እንቁላላችንን እያመጣን እነዚህ ክቦች ክቦች ውስጥ እያፈረጥን እናስቀምጣቸዋለን። ያው ስልክ ባንድ እጄ ስለያዝኩኝ እንቁላሉን እናስቀምጣለን ማለት ነው። ጠብቁኝ ትንሽ። ውድ ተመልካቾች ይሄ እንግዲህ እንደምታዩት እንቁላሉን በዚህ መልኩ አዘጋጅቼዋለሁ። አሁን ወደ ማብሰያው ከተዋለሁኝ እስኪበስል ድረስ ጠብቁኝ ማለት ነው። የትም እንዳትሄዱ፣ በጣም ነው የሚያምረው። ሲበስል ደግሞ አብረን እናያለን፣ አብረን እንበላለን። ውድ ተመልካቾች ይሄው እሳቱን ቀነስ አድርጌ ፍሬን ውስጥ አስገብቼዋለሁ። ትንሽ 5 ደቂቃ ወይም 10 ደቂቃ ይበቃዋል። ከዛ ሲበስል ደግሞ እንመለሳለን። እዚህ ጋር ደግሞ ማባያ جبن፣ ማር እና ያው ከ خبز ጋር ነው የሚበላው። جبن አለው ማባያ ማለት ነው። እንግዲህ ውድ ቤተሰቦች ይህን ይመስላል። ያው ያያችሁት ነው እንደምታዩት በስሎ ወጥቷልኝ። እንደዚህ ሽፍንፍን አድርጌ አስቀምጨዋለሁኝ። በሚፈልጉ ሰዓት እንግዲህ አቀርብላችኋለሁኝ ማለት ነው። ሁላችሁም ሰርታችሁ ሞክሩት። በጣም ቀላል ነው። በጣም ይጥማል። ለቁርስም ለራትም መጠቀም እንችላለን። አንደኛ ጊዜን ይቆጥብልናል። ብዙ ጊዜ አይፈጅም። በቃ 20 ደቂቃ 30 ደቂቃ ራሱ አያቆይም ማለት ነው። ስለዚህ ሁላችሁም በምትፈልጉት መጠን ሰርታችሁ ሞክሩት። ከጎኔ ሆናችሁ ለምታበረታቱኝ ሁላችሁም ቤተሰቦቼ ከልብ አመሰግናለሁኝ። ቤተሰብ ያልሆናችሁ ደግሞ ኑ ቤተሰብ እንሁን በቅንነት። ቪዲዮውን ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። እና ያው በሀገራችን ዳንቴል ሽፍን አድርጌዋለሁ። ይሄንን ዳንቴል ከወደዳችሁትም አሰራሩን አሳያችኋለሁኝ ማለት ነው። እንግዲህ የዛሬ ቪዲዮአችን ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። በተከታታይ የምሰራቸው ቪዲዮዎች ወደ እናንተ እንዲደርሱ subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ የደወል ምልክቷን በመጫን all የምትለውን ስትነኳት በተከታታይ የምለቀው ቪዲዮ ወደ እናንተ ስለሚደርስ ያንን ማድረግ አትርሱ። Like አድርጉኝ ከወደዳችሁት ማለት ነው። አበረታቱኝ። የእናንተ ብርታት ለእኔ ጉልበት ነውና ሁላችሁንም ከልብ ነው የማመሰግነው። የዛሬው እንግዲህ እንዳያችሁት ይመስላል። አስተያየት ከጥያቄ ካላችሁ በ comment መልክ አስቀምጡልኝ፣ ለሁላችሁም እመልሳለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልን። ሰላም ለሀገራችን ይሁን። ኢትዮጵያ ለዘላለም ትኑር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰላም ሁኑ።